ሳትመሩ ስትቀሩና ተራው አክቲቪስት ማህበረሰብ እየመራ ነው። በዚህ ላይ አተኩራችሁ ብትሰሩበት እንደ ተቋም በደንብ ብታዩት አፏን።
መጀመሪያ ማንም ሰው active መሆን ይችላል። ለምን active ሆንክ ብለን አንቃወመውም። በዳዕዋውም ላይ በሌላውም መልካም ስራ ላይ ሰነፍ ከሚሆን active ቢሆን የተሻለ ነው። Active ማለት ነቃ ያለ የሚንቀሳቀስ ማለት አይደለም፣ መሆንም ይኖርብናል። ያው አክቲቪስት የሚለው ቃል ለምን እያገለገለ እንደሆነ ብንግባባም ማለት ነው። እነዚህም አሁን በዚህ ስራና በተለያየ ስራ ነቅተው እየሰሩ ያሉ ወንድሞች ብዙ ኸይር አላቸው። ኸይራቸውን መካድና ማራከስ ተገቢ አይደለም። ይህ ሆኖ እያለ ግን ማንኛውም ስራ ሲሰራ በተለይ አዲስ ገጠመኝ ሲመጣ ወደ አህለል ዒልም መመለስ የሁሉም ሰው ግዴታ ነው። Active የሚሆን አይሁን ማለት ነው። فاسألوا أهل الذكر إن كنتم لا تعلمون። ይሄ ነገር መሰረቱ ምንድን ነው ብሎ መጠየቅ ይገባል። ከሸርዕ አንጻር እንዴት ይታያል ብሎ መጠየቅ ይገባል። ፍጻሜ ውስጥ ከገባ በኋላ ሌላ ትችት ሲያጋጥመው ምንድን ነበር ብሎ ከመደነጋገር መጀመሪያ የእውቀት ሰዎችን መጠየቅ ጥሩ ነው። ይህን እያልኩኝ ዑለማዎች ህብረተሰቡን ለመምራት ወደ ኋላ ያሉበት ጊዜ እኔ አላውቅም። ይህ ሁሉ ሰው አሳሰን ኢስላምንም ያቆዩት ዑለማዎች ናቸው ከድሮ ጀምሮ ማለት ነው። ዛሬም የተቻላቸውን እየሰሩ ነው። ግን ዘመን ይለዋወጣል። ሰው ከሰው ጋር የሚገናኝባቸው ዘዴዎች ፈጣን እየሆኑ ይመጣሉ። ምናልባትም አንድ ዓሊም ከቴክኖሎጂው ጋር በደንብ አይተዋወቅም። አንድ ወጣት ደግሞ ብዙ እርምጃ መሄድ ይችላል። ስለዚህ ቶሎ የመታወቅ አጋጣሚና እድል ይኖራል። ኸይር ቢኖረውም እዛው ልክ ደግሞ አንዳንድ አኽጣዎችም ሊፈጠሩ ይችላሉ። ስለዚህ አላህን የሚፈራ ለአኺራ የሚያስብ ማንም ሰው የሚሰራውን ነገር አህለል ዒልምን አማክሮ ቢሰራ ኸይር ነው። እኔ የጎዳና ኢፍጣር ላይ ተሳትፌ አላውቅም። ስለሱም ገና ዛሬ ነው እየተናገርኩ ያለሁት። 4 አመቱ ነው። አንዱም ላይ አልተሳተፍኩም። የመጀመሪያው አመት ላይ ተጠርቼ ነበር። ከዛ ወዲህ ጥሪውንም ረስተውኛል። ሹክረን ብያለሁ። እንኳን ረሱኝ ማለት ነው። ማስፈጠር ሱና ነው፣ አቅምህ እንደፈቀደ። እዚህ መስጂድ ስገባ ዝም ብለህ ሁለት ሶስት ውሃ እንኳን ይዘህ መጥተህ ለጾመኛው ብትሰጥ፣ ተምር ብትሰጠው፣ በተቻለ መጠን ጾመኛ ያስፈጠረ ሰው የእሱንም አጅር ያገኛል የሚል ሰሒህ ሐዲስ አለ። በተለይ ደግሞ መሳጅዶች ዙሪያ ሌላው ሀገር እንደሚደረገው አሁን አሁን ነው ይሄ ዝም ብሎ ceremony የሆነው ኢፍጣር እንጂ እኔ ሱዳን ሀገር ኖሬ ያለው ሱዳን ሀገር።